ሰላም ጤና ይስጥልን። ይህ ኢትዮ ማለዳ ነው። ከሰሞኑ ታስረው ስለነበሩ ጋዜጠኞች ኢዜማ ማብራሪያ እንፈልጋለን በሚል መግለጫ አውጥቷል። መግለጫውን እንደሚከተለው እናቀርበዋለን። በመነሻውም እንዲህ ይላል። ግልጽ ማብራሪያ እንጠብቃለን። ፓርቲያችን ኢዜማ የሕግ የበላይነት ይከበር ሲል ነሐሴ 12 2017 ዓ.ም ባወጣው መግለጫ ዜጎች ላይ ከሚደርስ አላግባብ እገታ፣ በተለይም በወቅቱ ማንነታቸው በማይታወቁ አካላት የተወሰዱ ጋዜጠኞችን ጠቅሶ መንግስት ጋዜጠኞች ያሉበት ሁኔታ በግልጽ እንዲያሳውቅ ጠይቀን እንደነበረ ይታወሳል። ጋዜጠኞች ከ12 እና 10 ቀናት እገታ በኋላ በትላንትናው ዕለት መለቀቃቸውን የሚዲያ ተቋሞች አሳውቀዋል። ጋዜጠኞች ተለቀው ወደ ቤተሰቦቻቸው መቀላቀላቸውን ፓርቲያችን እንደ መልካም ዜና ተመልክቶታል። ጋዜጠኞችና ቤተሰቦቻቸውን እንኳን ደስ አላችሁ ማለትም ይወዳል። ሆኖም ፓርቲያችን ይህንን መልካም ዜና ሙሉ ሆኖ የማያገኝበት ምክንያት የተያዙበትም ሆነ የተለቀቁበት መንገድ አሁንም ግልጽነት የጎደለው መሆኑ፣ እንዲሁም በርካታ ሌሎች ዜጎችም በተመሳሳይ ቀይ ቦኔትና የጸጥታ አካላትን ልብስ በለበሱ ሰዎች እየታፈኑ የመንግስት ማረሚያ ቤትም ሆነ ፖሊስ ጣቢያ ባልሆኑ ቦታዎች ታግተው እየቆዩ እየተለቀቁ እንደሆነ በማህበራዊ ሚዲያዎች እየገለጹ መሆኑ፣ በተለይም ለመንግስት ቅርብ ነን ከሚሉ አካላት ጋር ባላቸው የግል አለመግባባት ይህንን ተግባር እንደተፈጸመባቸው መግለጻቸውና ከዚህ ቀደም በተመሳሳይ የተሰወሩ ግለሰቦች እስካሁን የት እንደሚገኙ አለመታወቁ ነው። ከጋዜጠኞች መለቀቅ ጋር በተያያዘ አሁንም በተመሳሳይ ብዥታ ውስጥ ሆነን በቁጥጥር ስር የዋላቸው አካል መንግስት ከሆነ አስፈላጊውን የህግ ሂደት አሟልቶ ተጠያቂ የሚያደርግበትን፣ ማለትም በህጉ መሰረት በቁጥጥር ስር ውለው ወደ ህግ አካል እንዲቀርቡ የሚያደርጋቸውን መጥሪያ ለምን አልያዙም? በጭንብል መሸፈን ለምን አስፈለገ? በህጉ መሰረት በ48 ሰዓት ውስጥ ፍርድ ቤት ለምን አልቀረቡም? ለሚሉ ጥያቄዎቻችን አሁንም ምላሽ እንዲሰጠን እንጠይቃለን። ከመንግስቱ ውጭ የሆነ አካል ይዟቸው ከነበረ ዜናው ይፋ ከተደረገበት ጊዜ አንስቶ በመንግስት ቁጥጥር ስር እንደሆኑ ጥርጣሬ ላይ በሚጥል መልኩ የመንግስት የጸጥታ አካላት ለምን ዝምታን መረጡ? ይህ እንዳለ ሆኖ ህግን ማስከበር እንዳለበት አካል መንግስት ዜጎችን በዚህ አግባብ ከተያዙበት ነፃ ለማውጣት እና የድርጊቱን ፈጻሚዎች ተጠያቂ ለማድረግ ምን አከናወነና ከዚህ በኋላስ እንዲህ አይነት የዜጎችን ሰላምና ደህንነት ከሚያውኩ ተግባራት ዜጎችን ለመጠበቅ ምን እየሰራ ነው የሚለው ላይ ከመንግስት ማብራሪያ እንጠብቃለን። በመጨረሻም መንግስት አሁንም ትኩረት ሰጥቶ ሊመለከተው የሚገባው ጉዳይ ዜጎች ህጉን በተገቢው የሚያከብሩልኝ አካል የለም ብለው ሲያምኑ ሊፈጠር የሚችለውን የጸጥታ ችግር የማንወጣበት ማጥ ውስጥ የሚከተን መሆኑን ተረድቶ፣ በተለይም ዜጎች ከፍተኛውን እምነት ሊጥሉበት የሚገባውን መንግስት እምነት በሚያሳጣ መልኩ የጸጥታ አካላትን ደንብ ለብሰው ወይም እውነትም የመንግስት አካል በሆኑ የሚፈጸም እንዲህ አይነት ተግባር ላይ ትኩረት አድርጎ እንዲሰራ እያሳሰብን ፓርቲያችን መሰል ችግር የገጠማቸው ዜጎች መረጃዎችን እንዲያደርሱን ጥሪ እናቀርባለን። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ ነሐሴ 17 2017 ዓ.ም። ይህ ኢትዮ ማለዳ ነው። ለዛሬው በዚህ ይቆየን።